ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት በዚህ ፕሮግራማችን በመከራ ውስጥ ከክርስቶስ ጋር የሚል ርዕስን ይዘን እያጠናን እንገኛለን። ይህ የጥናታችን 10ኛው ትምህርት ነው። የዚህ ትምህርት ዋና ርዕስ የዋህነት ወይም ገርነት፣ ትህትና በመከራ ውስጥ የሚል ይሆናል። ምናልባት ያለፉትን የጥናቱን ተከታታይ ክፍሎች ለማየት እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናል፣ የፌስቡክ ገጽ እንደዚሁም ደግሞ የቴሌግራም ገጽ ላይ ሄዳችሁ እንድትመለከቱ በዚሁ አጋጣሚ ልናደፋፍራችሁ እና ልንጋብዛችሁ እንወዳለን። ወደዚህኛው ትምህርት ወደ ውስጥ ገብተን ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ በቃልህ ስለምትመግበን፣ ደግሞም በመከራ በምናልፍበት አስቸጋሪ ሁኔታ በውጣ ውረዶቻችን ሁሉ ውስጥ አብረህን ስላለህ፣ የአንተ አብሮነት ደግሞ የድላችን ምንጭ ስለሚሆን፣ በአንተም ከአሸናፊዎች እንደምንበልጥ ቃልህ ስለሚያስረግጥና ዋስትና ስለሚሰጠን እጅግ አድርገን እናመሰግንሃለን። አሁንም ደግሞ በዚህ በምታሳልፈን መከራ ችግር ውስጥ በእኛ ሕይወት ውስጥ ሊሰራ የሚገባውን ስራ እንድትሰራ የምንማረው ትምህርት ወደ አንተ እንዲያቀርበን፣ ከእግሮች ስር እንዲያስቀምጠን፣ ልባችንን ከፍተን ለአንተ እንድንሰጥ አቅም እንዲሆነን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የጥናታችንን የውስጥ ክፍል በምንመለከትበት ጊዜ በዚህኛው ትምህርት ስለ የዋህነት ነው የምንመለከተው። እንግዲህ የዋህነት፣ ገርነት፣ ትህትና ወይም በእንግሊዝኛው meekness የሚለው ቃል ሊተረጎም ከሚችልባቸው መንገዶች መካከል አንደኛው ያለማጉረምረም፣ በትዕግስት ፈተናን መቋቋም የሚለው ነው። እንዲያ ተብሎ ሊተረጎም ይችላል። በሁሉም ሰው ላይ የሚገኝ ባህሪ ደግሞ አይደለም። ታዲያ ይህ ኃጢአተኛ ማንነታችን አንድ ሰው በደል ካደረሰብን ነገሩን ከመቀበል ይልቅ ወደ መበቀል የሚያመራ ነው። ከመበቀል ወደ ኋላ የማይል ነው። እግዚአብሔር ልባችንን ቀይሮ የዋህ ሊያደርገን የሚችልበት በቂ ኃይል አለው። በእሱ እርዳታ ማንኛውንም በደል ዋጥ አድርገን የሚበድሉንን ደግሞ መልሰን መውደድ እንችላለን። ያ ነው እንግዲህ ዛሬ የምንመለከተው በዚህ ጥናታችን የምናየው የዋህነት ወይም ደግሞ ገርነት የምንለው ሐሳብ። ግን እንዴት ነው ይሄ የሚቻለው? እንዴት ነው? ምንስ ይመስላል? ይህንን ለማድረግ የቻሉ ሰዎችስ ነበሩ ወይ? የደረሰባቸውን በደል ዋጥ አድርገው መልሰው የበደሏቸውን ሰዎች መውደድ የቻሉ ሰዎች ነበሩ ወይ? ምናልባት እኛስ እንደዛ ባለ ሁኔታ ውስጥ እያለፉን ይሆን ወይ? የመከራችን የችግራችን መንስኤ የሆኑትን ሰዎች እንዴት ነው የምናስተናግዳቸው? በመከራ ውስጥ የዋህነት የመጀመሪያው ርዕሳችን ይሆናል። ቀጥለን ደግሞ አስታራቂ የዋህነትን ደግሞ እንመለከታለን። ከዚያም ለጠላቶቻችን የዋህ ስለመሆን ቃሉ የሚያስተምረንን እናይና ፍርድ ሲጓደልብንስ እንዴት ነው የዋህ የምንሆነው የሚለውን አይተን በመጨረሻ የየዋህነት ምንጩ ከየት ይገኛል የሚለውን ደግሞ በማየት ጥናታችንን ወደ ፍጻሜ እናመጣለን። እነዚህን አምስት ንዑስ ርዕሶች ከዚህ በመቀጠል ወደ ውስጥ ገብተን ዘርዘር አድርገን እንመለከታለን። እንግዲህ በመጀመሪያ የምንመለከተው በመከራ ውስጥ የዋህ ስለመሆን ነው። በሕዝቅኤል ምዕራፍ 24 ቁጥር 24 ላይ ደን ስናነብሳለ ሕዝቅኤልም ምልክት ይሆንላችኋል፣ እርሱ እንዳደረገ ሁሉ እናንተም ታደርጋላችሁ፣ ይህም በመጣ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ የሚል ቃል በእሱ አንደበት ተነግሮ ነበረ። ምንድን ነበር የሆነው? እስቲ የሕዝቅኤልን ታሪክ ከመመልከታችን በፊት መጀመሪያ የዮሴፍን የታወቀውን ታሪክ እንይ። ዮሴፍ ለአባቱ ተወዳጅ ልጅ ነበር። በመጽሐፍ ቅዱሳችን የዮሴፍ ታሪክ በጣም ከሚታወቁት መካከል አንዱ ነው። የሚታወቀውም ዮሴፍ የአባቱ ተወዳጅ ልጅ ሆኖ እንዳደገ ነው። ነገር ግን ሕይወቱ በድንገት እንዴት እንደተመሰቃቀለ እናያለን። ምክንያቱም ወንድሞቹ በእርሱ ላይ ከባድ ቅናት አድሮባቸው ነበረ። በኋላም ያደረሱበት መከራና በሕይወቱም ያመጡት እጅግ ከባድ የሆነ ምስቅልቅል በመጽሐፍ ቅዱሳችን ተጽፏል። ዮሴፍ በከባድ ፈተና ውስጥ አለፈ። በወንድሞቹ ተሸጠ ለባርነት። ከዚያም በባርነት በሄደበት ደግሞ ብዙ ፈተና መከራ ገጠመው። ከባርነት ወደ እስር ቤት ነበር የተወረወረው። ነገር ግን ዮሴፍ በከባድ ፈተና ውስጥ ሲያልፍ እግዚአብሔርን የሙጥኝ ብሎ ነበር። እግዚአብሔር ላይ ተጠማጠመ። አለቃውን በትህትና በማገልገል በየዋህነት የሐሰት ክሱን ተቋቋመ። በስተመጨረሻም የዮሴፍ ጠማማ ዕድል ለእስራኤል መዳን ሆነ። በዘፍጥረት ምዕራፍ 37 ጀምረን እስከ ምዕራፍ 50 ስናነብ ይህንን የዮሴፍን ታሪክ እናገኛለን። በወንድሞቹ ያን ሁሉ በደል ሲደርስበት በኋላ በባርነት ተሽጦ በሄደበት ቤት የቀረበለትን የኃጢአት ግብዣ፣ የዝሙት ግብዣ እምቢ በማለቱ ምክንያት በሐሰት ተወንጅሎ ወደ እስር ቤት ሲጣል፣ ይህ ሁሉ ከፍታና ዝቅታ በሱ ሕይወት እጅግ አስቸጋሪ የሆነ ትርምስምስ ሲከሰት፣ እሱ ግን በየዋህነት በማንም ላይ ቂምና ጥላቻን ሳይይዝ ነገር ግን ከሱ ጋር ያለውን እግዚአብሔርን አጥብቆ በመያዝ እንዴት እንደተሻገረና መጨረሻው ደግሞ ያ ቁልቁል የሚመስለው መንገድ አስፈንጥሮ ወደ ላይ በከፍታ ላይ እንዳስቀመጠው መጽሐፍ ቅዱሳችን ያስተምረናል። ታዲያ ይህ የዮሴፍ ታሪክ ብቻ ሳይሆን በመጽሐፍ ቅዱሳችን ሌላ ደግሞ መከራን በየዋህነት ወይም ደግሞ በትዕግስት የተሻገረን ሰው ደግሞ ያስተምረናል። ይኸውም ሕዝቅኤል ነው። ሕዝቅኤል በትንቢት አገልግሎት ነቢይ ሆኖ የተጠራ ሴት ነበረ። ታዲያ ሕዝቅኤል ሚስቱ በመሞቷ ምክንያት ልቡ ተሰብሮ ነበር። በዛ ሁኔታ ውስጥ ሆኖ እግዚአብሔር ያልተለመደ ነገር እንዲያደርግ ጠየቀው። ምንድን ነበር ያለው? አታልቅስ አለው። አታልቅስ። የሕዝቅኤልም ጠማማ ዕድል ለእስራኤል ሕዝብ ማንቂያና ምሳሌ እንዲሆናቸው ነበረ እግዚአብሔር የፈለገው። አዎ አንተ አታልቅስ፣ እስቲ ሰዎች ይጠይቁ፣ ምንድን የሆንከው ይበሉ። ከዛ በኋላ በአንተ በሕይወት በሚሆነው በዚህ አስገራሚ ነገር በሰዎች አይምሮ ውስጥ ጥያቄ ይፈጠራል። እነሱም በእኔ ላይ ያደረጉትን ነገር እንዲያስተውሉ ምክንያት ይሆናቸዋል የሚል መልእክት ነበር የተሰጠው። እንዴት ከባድ ነበር ለሕዝቅኤል ሚስቱ በሞተችበት ጊዜ ወይም ደግሞ የሚወደው ሰው ከሱ ሲለይ አታልቅስ ሲባል፣ ያንን ደግሞ እግዚአብሔር ለሌሎች ለሕዝቡ ማስተማሪያ አድርጎ ሲጠቀምበት እናያለን። አዎ በመከራ ውስጥ የዋህ የምንሆን ከሆነ እግዚአብሔር ልባችንን የሰበረውን አጋጣሚ ለሌሎች መማሪያ እንዲሆን ማድረግ ይችላል። ትልቁ ነጥብ እዚህ ላይ ያለው እሱ ነው። አንዳንዴ በችግሮቻችን ውስጥ ስናልፍ ለእኛ ላይገባን ይችላል። ነገር ግን እግዚአብሔር ሁሉን እንደሚቆጣጠር፣ እሱ ደግሞ በማንኛውም በሕይወታችን በሚያልፈው ነገር ዓላማው ፍቅር እንደሆነ ስናስተውልና በእሱ ላይ ተረጋግተን ስናርፍ፣ ያ የዋህነት የኔና የናንተ ባህሪ የባህሪያችን መገለጫ ሲሆን እግዚአብሔር በእኛ ሕይወት ይሰራል። ልክ በዮሴፍ ሕይወት እንደሰራው ያ ሁሉ ነገር ሲደርስበት በየዋህነት ተቋቁሞ ማለፉ በመጨረሻ እንዴት ታላቅ ምስክርነትን እንዳመጣ፣ ልክ እንደዚሁ ደግሞ በሕዝቅኤልም ሕይወት የሆነው ያ በሚሆንበት ጊዜ ያለ ምሬት እግዚአብሔር ባለው መልኩ በሚሄድበት ጊዜ ምንድነው የሆነው? ይህ በሆነ ጊዜ እኔ ጌታ እግዚአብሔር እንደሆንኩ ሰዎች ያውቃሉ እንዳለው በእኛም ሕይወት ውስጥ እግዚአብሔር አምላካችን እሱ ጌታ እንደሆነ የሚታወቅበትን ምስክርነት እንሰጣለን። ታዲያ እዚህ ላይ ቆም ብለን ራሳችንን መጠየቅ ያለብን እኔና እናንተስ በመከራችን በችግራችን ውስጥ ስናልፍ ምን አይነት ምላሽ እየሰጠን ነው? በእኛ ሕይወት ውስጥ ከሚያልፈው ከመከራችን ከችግራችን የተነሳ ሌሎች የሚያዩት ነገር አለ ወይ? እኛ ከምንሰጠው ምላሽ ሌሎች የሚያዩት ነገር አለ ወይ? የእግዚአብሔርን ታላቅነት፣ የእግዚአብሔርን በእርግጥ ብቸኛ አምላክነት፣ የዚህ የሚመራን የሚረዳን አምላክ እሱ ብቸኛ አምላክ መሆኑን ሰዎች ያያሉ ወይ? ይህን ጥያቄ በአእምሯችን ይዘን ጥናታችንን እንቀጥላለን። ሌላ ቀጥለን የምናየው አስታራቂ የዋህነት ነው። የመጀመሪያው በመከራ ውስጥ የዋህነትን ያሳዩን ሁለት ገጸ ባህሪያት ናቸው በመጽሐፍ ቅዱስ ውስጥ። አሁን ደግሞ የምንመለከተው ሙሴን ነው። ሙሴ ደግሞ በደረሰበት በዛ ከባድ የሆነ ተቃውሞና ችግር ውስጥ በሰጠው የዋህነት የተሞላ ምላሽ እንዴት የማስታረቅን ስራ እንደሰራ እናያለን። በዘጸአት 32 ቁጥር 11 ላይ ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብ ላይ ስለምን ተቃጠለ አለ። ሙሴ ከሰዎች ሁሉ የዋህ እንደሆነ ይታወቃል። በመጽሐፍ ቅዱስ በዘኍልቍ 12 ቁጥር 3 ላይ ተጽፎለታል።
የማያባራ ተቃውሞና ማማረር ተቋቁሞ መዝለቅ የነበረበት ሰው ነበረ። በዛ ግን የዋህነቱ አልቀነሰበትም። እግዚአብሔር የእስራኤልን ልጆች አጥፍቶ ከሌላ ሕዝብ ጋር የመቀጠል ሐሳብ እንዳለው ለሙሴ አንስቶለት ነበር። ነገር ግን ሙሴ ጣልቃ በመግባት ለአጉረምራሚው ሕዝብ ሲከራከርና ተማጽኖን ሲያቀርብ እናየዋለን። እህቱ በካደችው ጊዜ ለእርሷ ሲል እንኳን ተሟግቷል። በዚያው የእሱ የዋህነት በተነገረን በዘኍልቍ ምዕራፍ 12 ላይ ቁጥር 13 ለዚች ለገዛ እህቱ በእሱ ላይ በማጉረምረሟ ምክንያት በቆዳዋ ላይ ለተጣበቀው የለምጽ በሽታ እግዚአብሔር ምሕረትን አውርዶ ይቅር እንዲላት እና እንዲፈውሳት ሲጸልይ እናያለን። ዘመዶቹ የክህነት ማዕረጉን ሊነጥቁ ባሰቡ ጊዜ አሁንም ጣልቃ ገብቶ ተሟግቶላቸዋል። በዘኍልቍ ምዕራፍ 16 ከቁጥር 20 እስከ 22 ላይ ታሪኩን እናገኛለን። አዎ፣ የዋህነት ለማይገባቸው ሰዎች ጸጋ መስጠትን የሚያካትት እንደሆነ ከዚህ ታሪክ በግልጽ እንማራለን። ሙሴ በእርግጥም በጣም ካልተጠበቀ ስፍራ ብዙ ክስ፣ ብዙ የሐሰት ውንጀላ የደረሰበት ሰው ነበር። ከገዛ እህቱ፣ ከገዛ ዘመዶቹ፣ ያን ሁሉ መስዋዕትነት ከፍሎ ከወጣቸው ሕዝብ መካከል። ይሁን እንጂ በዛ ሁሉ ውስጥ እሱ መከራውን፣ ችግሩን፣ የደረሰበትን ያን ሁሉ የሐሰት ውንጀላ በየዋህነት ተቋቋመ። ያንን የዋህነት ደግሞ በመግለጹ ምክንያት ለእነዚህ ሰዎች የማይገባቸውን ጸጋ እግዚአብሔር እንዲሰጣቸው ሲለምን እናያለን። እኛስ ዛሬ ምናልባት እንደ ሙሴ በግራ በቀኝ የሚያጠቁን፣ ስህተታችንን እየፈለጉ ወይም ደግሞ የእኛን መልካም የሆነ እቅድ ለማበላሸት ለማጥፋት የሚጥሩ የሚተጉ ጉድጓድ የሚምሱልን ሰዎች ይኖሩ ይሆን? እስቲ ቆም ብለን ሙሴ እንመልከት። ሙሴ በየዋህነት፣ በገርነት፣ በትህትና ብዙ ማለት ሲችል ነገር ግን ራሱን ዝቅ አድርጎ ያንን መከራና ችግር በመቋቋሙ በእግዚአብሔር ፊት ለነዚህ ለኃጢአተኞች የማይገባቸውን ጸጋ ለመለመን ቻለ። እግዚአብሔር እንዲህ ያለውን የዋህነት እንዲህ ያለውን ትህትና እንዲሰጠን ልንጸልይ ያስፈልጋል። ያ ነው የእሱን ፍቅርና የእርሱን ታላቅ የማዳን ኃይል የሚገልጥ ማንነት። ለጠላቶቻችን የዋህ መሆን። አሁንም ጌታችን ኢየሱስ ክርስቶስ ከዚሁ ጋር በተያያዘ የሚያስተምረን ትምህርት አለ። ምን አለ? በማቴዎስ ምዕራፍ 5 ቁጥር 44 ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ በማለት ጌታችን ሲናገር እናያለን። የጎዱን ሰዎችን መውደድ የሚገባን ለምንድን ነው ብለን እንጠይቅ ይሆናል። እንዴት እንወዳቸዋለን? እነሱ ጎድተውን የለም ወይ? አሁንስ ቢሆን ለእኛ ጥፋትና ለእኛ ኪሳራ ተግተው የሚሰሩ ሰዎች አይደሉም ወይ? እንዴት እነሱን ልንወድ እንችላለን? ኢየሱስ ለዚህ ጥያቄ አንድ መሰረታዊ ምላሽ ሰጥቷል። እግዚአብሔር ለጠላቶቹ መልካም እንደሆነ በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ እነርሱ የሰማዩን መንግሥት ተስፋ ወራሽ የሆኑት እግዚአብሔር የሚያደርገውን በደንብ አድርጎ እንዲያዩ ይጋብዛቸዋል። ምንድን ነው የሚለው በዛ ቦታ ላይ? እግዚአብሔር ለክፉዎችም ለመልካሞችም ዝናቡን ፀሐዩን ይሰጣል። አንተ መልካምን ሆነሃል፣ ዛሬ ፀሐይ እሰጥሃለሁ። አንተ ግን ክፉ አድርገሃል፣ ፀሐይ ላንተ አትበራም አይልም። እግዚአብሔር እያንዳንዱን ክፉም ይሁን መልካም በመልኩና በአምሳሉ የፈጠረውን ሰው ውድ ንብረቱ አድርጎ ነው የሚቆጥረው። የመንግስቱ ተስፋ ወራሽ አድርጎ ነው የሚያያቸው፣ ይወዳቸዋል። ለዚህ ነው ዝናብና ፀሐዩን የሚሰጣቸው፣ ልጁንም የሰጣቸው፣ ሕይወቱንም አሳልፎ የሰጠው። ጠላቶቻችንን በዚህ መልክ መመልከት ስንጀምር ነገሮች ሁሉ ይቀየራሉ። የዘላለምን ሕይወት አብረን የምንጋራቸው ወንድም እህቶቻችን ሆነው ይታዩናል። ይህ ሲሆን መልካም እንዲሆንላቸው ብቻ እንመኛለን። እርግጥ ነው ዓለምን ሁሉ እግዚአብሔር ወዷልና ነው ተብሎ የተጻፈው፣ አንድ ልጁን እስኪሰጥ ድረስ ማንም እንዳይጠፋ። የፈለገ ኃጢአተኛ በክፋት በአመፅ መንገድ የሚሄድ ሰው ቢሆን ክርስቶስ ኢየሱስ ለዛ ሰው ደሙን አፍስሷል። ያ ሰው ወደ እግዚአብሔር መንግሥት እንዲመጣ ሕይወቱን መስዋዕት አድርጎ ከፍሏል። ያንን ስንመለከት በዛ ሰው ላይ፣ በሚጎዳን ሰው ላይ፣ ስለ እኔና ስለ እናንተ ውድቀት ሌት ተቀን በሚሰራ ሰው ፊት ላይ እግዚአብሔር ፍቅሩን የቸረው ፊት በምንመለከትበት ጊዜ፣ ለዛ ሰው የክርስቶስ ደም መፍሰሱን በምናስታውስበት ጊዜ በእርግጥም ጠላቶቻችንን ለመውደድ አቅም ይሆነናል። የእግዚአብሔር ፍቅር በልባችን ውስጥ እያደገ ሲመጣ ወደ ፍጽምና እየደረስን ነው የምንሄደው። ይህ ፍጽምና የሚገለጸው ሌሎችን በመውደድና እነርሱን በትህትና በመቅረብ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 48 እኔ ፍጹም እንደሆንኩ እናንተም ፍጹማን ሁኑ ሲል የተናገረው ወይም እግዚአብሔር አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ጌታችን የተናገረው ፍጽምና ይህንን ጠላትንም የመውደድን እጅግ አስደናቂ ፍጹም ፍቅርን እያሳየ ነበረ። ስለዚህ ወደዛ ፍጽምና የምናድገው እግዚአብሔር ለክፉዎችም ለበጎዎችም ያን መልካምነቱን እንደሚገልጥ ሁሉ እኔና እናንተም ወደዛ የፍቅር ከፍታ ወደዛ ድንቅ የሆነ ጠላትን የመውደድ ፍቅር ስናድግ ነው። ያንን ደግሞ መለማመድ የምንችለው በየዋህነት ነው፣ በትህትና ነው። ፍርድስ ሲጓደልብን የዋህነትን የምንገልጠው እንዴት ነው? ጌታችን ኢየሱስ ክርስቶስ ለዚህ ድንቅ ምሳሌያችን ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ሲሰድቡት መልሶ አልተሳደበም ይላል። መከራን ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ያለ ጥርጥር ኢየሱስ የየዋህነት ሁነኛ ተምሳሌት ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ጌታችን ኢየሱስ ክርስቶስ ከኔ ተማሩ ይላል። እኔ የዋህ በልቤም ትሁት ነኝ። ጴጥሮስ እኛም ከእርሱ እንድንማር ጌታችን ኢየሱስ ክርስቶስ ከኔ ተማሩ ያለንን በመጥቀስ የእሱን ባህሪ ደግሞ ይገልጽልናል። ያንን ያነበብነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 23። ኢየሱስ በበዳዮቹ ፊት ዝም አለ። ጥቃት ሲደርስበትና በመከራ ሲያሰቃዩት በበቀል አልተነሳም። ይልቅ ራሱን ለእግዚአብሔር አስረከበ። ነገሮች ምንጊዜም በእግዚአብሔር ቁጥጥር ስር እንደሆኑ ተረድቷል። እግዚአብሔር በትክክለኛው ሰዓት ፍትህን ያሰፍናል። ፍርድ ሲጓደልብንና በውስጣችን ንዴት ሲቀሰቀስ በኢየሱስ የዋህነት ላይ ትኩረታችንን እናድርግ። እሱን እናስታውስ። እርሱ ዝምታ ታላቅ መዋጊያው አድርጎ ተጠቀመበት። የእርሱ ዝምታ ደግሞ ለእኛ ታላቅ ምስክርነትን ያዘለ ነበረ። ሮሜ ምዕራፍ 12 ከቁጥር 17 እስከ 21 ላይ ያለውን የጳውሎስን ምክር ልብ ልንል ይገባል። በቀልን መሻት የለብንም። በቀል የእግዚአብሔር ነው። በተቃራኒው ክፉ ለሚያደርጉብን መልካም መመለስ አለብን። ያንን ስናደርግ ቃሉ እንደሚናገረው የእሳት ፍም በአናታቸው ላይ እንከምራለን። እኔና እናንተ ደግሞ ከቂም ራሳችንን ነፃ በማድረጋችን ራሳችንን ልናስገባና ልናዘጋበት ከምንችል እስር ቤት እናመልጣለን። ስለዚህ ቆም ብለን እናስብ። በተለይ ዛሬ በዘመናችን በምናየው፣ በምንሰማው፣ በግል በሚደርስብን ብዙ የፍትህ መጓደል፣ ብዙ መከራ፣ ብዙ ስቃይ ደርሶብን ይሆናል። በቀል እናስባለን። የዛን ጊዜ ቂም በውስጣችን ይሰፍናል። ያ ግን እኛን ይጎዳናል፣ አይጠቅመንም። ይልቁንም የዋህነትን ልናስብ ይገባል። ፍርድ ሲጓደልብን እግዚአብሔር ቀን አለው። እግዚአብሔር ነገሮቻችንን ወደ ብርሃን የሚያመጣበት፣ በጨለማ የተዳፈነውን ነገር እንደገና በአደባባይ አውጥቶ ትክክለኛውን ቅን ፍርድ የሚሰጥበት ጊዜ አለ። የእሱን ጊዜ እንጠብቅ። በየዋህነት የጌታችንን ምሳሌ እንከተል። ይሄ ጴጥሮስ የጻፈው በስደት ለሚንገላቱ ክርስቲያኖች ነበር። ያለ አግባብ ወዲና ወዲያ መከራቸውን ያዩ ለነበሩ ጌታችሁን አስታውሱ አለ። እሱ እኔ የዋህ ነኝ እንዳለ በመከራው እንዴት ለበዳዮቹ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደጸለየ እናንተም በትዕግስት በየዋህነት ተቋቋሙት አለ። ወገኖቼ እኛም ዛሬ ምናልባት የመከራችን ምንጭ የፍትህ መጓደል ቢሆን፣ የደረሰብን እጅግ ከባድ የሆነ የአላግባብ ውንጀላ፣ ከዛም የተነሳ የመጣ ብዙ መከራና ስቃይ ቢሆን እግዚአብሔር ተበቃይ በቀል የኔ ያለ አምላክ ለእርሱ ሰጥተን በትህትና እንድንመላለስ ይህ ትምህርት ይጋብዘናል። እንግዲህ በመጨረሻ የየዋህነት ምንጭ ምንድን ነው? ከየት ነው የሚገኘው? በመዝሙረ ዳዊት 62 ቁጥር 7 መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው ብሎ ይናገራል። ብዙ ጊዜ የዋህነት እንደ አቅመ ቢስነት ይቆጠራል። የዋሆች ዓይን አፋር፣ ደካማና ወኔ ቢስ ተደርገው ይታሰባሉ። ከዚህ በላይ ምን ከእውነት የራቀ አስተሳሰብ ሊኖር ይችላል? በፍጹም የዋህነት ድክመት አይደለም።
አቅመቢስነት አይደለም። እንዲያውም በተቃራኒው የዋህነት የጥንካሬ መለኪያ ነው። የክርስቲያን ትሕትና በዓለቱ ላይ የተመሰረተ ነው። የዚህ ምድር ማዕበል አያነቃንቃቸውም። ጠላቶቻቸው ክፉ እንዲደርስባቸው የሚመኙ ሳይሆኑ ጭራሽ ለነሱ ደህንነት የሚሟገቱ ናቸው። እንዲህ ያለ ጥንካሬ ከየት ይገኛል? ብዙ ጊዜ ትዕቢተኛ የሆኑ ሰዎች፣ ሌላውን ለማጥቃት በእልህና በእብሪት የሚሰሩ ሰዎች በራሳቸው ላይ እጅግ መጥፎ አመለካከት ያላቸው፣ ራሳቸውን ዝቅ አድርገው የሚያዩ፣ ከዚህም የተነሳ ሰው ሁሉ እንደዚያ ያየኛል ብለው የሚያስቡ ናቸው። ነገር ግን በክርስቶስ ያለንን ጥንካሬ ስንመለከት ነው በትክክል የዋህ ሆነን ለጠላቶቻችን መጸለይ፣ በሚደርስብን ማዕበል ሳንነቃነቅ ጸንተን መቆም የምንችለው። ቤተሰብና ወዳጆቻቸው ቢክዷቸው እንኳን እነዚህ የዋህ ሰዎች እነርሱን ይወዷቸዋል። አስቸጋሪውን ጉዳይ በእግዚአብሔር እጅ አስቀምጠው ይተውታል። ሁሉም ነገር በእግዚአብሔር ቁጥጥር ስር እንደሆነ ያውቃሉ። እርሱ ነገሩን ለስሙ ክብር በሚያመጣ መንገድ እንደሚያከናውነው እርግጠኞች ናቸው። ለዚህ ነው እንግዲህ የዋህነት ጥንካሬ ነው። በጠንካራው አለት ላይ የመቆም፣ በማንኛውም ወጀብ ውስጥ አጽንቶ በሚያሻግረው በዚህ ታላቅ መሪ ላይ የመደገፍ ውጤት ነው የምንለው። ዛሬ ይህንን ጌታ መቆሚያ ዓለታችን ስናደርገው ነው እኛም ከዛ በሚመነጨው ጥንካሬ ምንም አይነት ወጀብ ሳያነቃንቀን መቆም የምንችለው። ጌታችን ያሳየው ትሕትና ለእኛም ቢኖረን በየቀኑ ከሚያጋጥሙን ስድቦች፣ ንቀትና አናዳጅ ጉዳዮች ከፍ ብለን ስሜታችንን መቆጣጠር ችለን ከስሜት መረበሾች መዳን እንችል ነበር። የስሜታችን መረበሽ ያቆም ነበር። የክርስቲያን ዋነኛው ባህሪ ራስን መግዛት ነው። ክፋትና በደል ሲደርስበት በመረጋጋትና በመታመን መንፈስ መቆየት የሚያቅተው ሰው እግዚአብሔር በእርሱ ውስጥ የባህሪን ፍጽምና እንዳያሳይ ያግደዋል። የክርስቶስ ተከታዮች ድል እንዲያደርጉ ብርታት የሚሰጣቸው የልብ ትሕትና ነው ይላል። እንዴት ያለ ትልቅ ቃል ነው! የክርስቶስ ተከታዮች ድል እንዲያደርጉ ብርታት የሚሰጣቸው የልብ ትሕትና ነው። አዎ፣ ምናልባት በዚህ ጊዜ በተለያየ በደረሰብን በሰዎች በተለይ በስህተት በመወንጀል በጠላትነት በሚያደርጉብን ነገር ውስጣችን እየተተራመሰ ቢሆን እስቲ በጠንካራው አለት በክርስቶስ ላይ እንረፍ። ሁሉን ለእሱ እንስጠው። ከሱ ቁጥጥር ውጭ ሆኖ ወደኛ ሊመጣ የሚችልና ከሱ አቅም በላይ ሆኖ እኛን ሊጎዳ የሚችል ነገር እንደሌለ በማሰብ ደስ ይበለን። ያን ስናደርግ እርሱ ብርታትና ኃይል ሆኖን በድል እንወጣዋለን። እግዚአብሔር በዚህ መኖር እንድንችል ጸጋውን ለሁላችንም ያብዛልን። አሜን።